ስሜ ክንደ ሀፍቲ ኃይለ ስላሴ ይባላል። ልጄ አሜን ዮሴፍ ትባላለች። ተረት ተረት። የተረት ርዕስ ሌባና ሞኝ ሰው። ከአያሌ ዓመታት በፊት አንድ የታወቀ ሌባ በአንድ አካባቢ ይኖር ነበር። ይህ ሌባ ከዕለታት አንድ ቀን የሚያጭበረብረውን ሰው ፍለጋ በአንድ መንደር ላይ ይዘዋወር ነበር። እየተዘዋወረም ሳለ በዚያ መንደር ውስጥ ከሚስቱና ከልጆቹ ጋር የሚኖረውንና በመንደሩ ከታወቀ ሞኛ ሞኝ ሰው ጋር ተገናኘ። እንደተገናኘም ለሞኙ ሰው ጎንበስ ብሎ በትህትና ሰላምታ አቀረበለት። ሞኙ ሰውም የሰላምታውን አጸፌታ ከአንገቱ ጎንበስ ብሎ መለሰለት። ሌባውም እዚህ መንደር ውስጥ ነው የምትኖረው ሲል ጥያቄ አቀረበለት። አዎን፣ ከሚስቴና ከልጆቼ ጋር እዚህ መንደር ውስጥ ነው የምኖረው ሲል በኩራት መለሰለት። እንግዲያውስ ወደ ቤትህ ውሰደኝና ዛሬ ማታ ካንተና ከቤተሰቦች ጋር ምሽቱን ላሳልፍ አለው። እሺ፣ መውሰድ እወስድሃለሁ፣ ምሽቱን በእኔ ቤት ታሳልፋለህ። ነገር ግን በቤቴ ውስጥ ደብቄ ያስቀመጥኳቸውን ውድ እቃዎቼን እንዳትነካብኝ እሺ ካለው በኋላ ውድ ንብረቶቹን ደብቆ ያስቀመጠባቸውን ቦታዎች አንድም ሳያስቀር በዝርዝር ነገረው። ከዚያም ቀጠል አድርጎ እነዚህን ውድ እቃዎቼን እንዳትሰርቅብኝ አደራ። እነዚህን ውድ እቃዎቼን የሰረከኝ እንደሆነ እንደገና ተመልሰ እንድትመጣ አስጠራህና እቃዎቼን አንድም ሳይቀር በሙሉ መልሼ ወስድብሃለሁ። ከዚያ በኋላ ደግሞ ሰዎችን እጠራና ደብድበው እንዲገድሉህ አደርጋለሁ አለው። ሌባውም እሺ አልነካብህም ብሎ በሞኙ ሀሳብ የተስማማ በመምሰል አብሮት ለማደር ተከትሎት ሄደ። ሌሊት ላይም ተነስቶ የሞኙን ሰው ውድ ንብረቶች አንድም ሳያስቀር ጠራርጎ ይዞበት ሄደ። እየሄደም ሁልጊዜ እንደዚህ ያለ በቀላሉ የምሰርቀው ሞኝ ሰው ባገኝ እንዴት እደሰት ነበር እያለ ወደ መጣበት ሰፈር እየዘፋፈነ ጉዞውን ቀጠለ። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች ከዚህ ምን እንማራለን?
ስሜ ናሆም ፋንታሁን ይባላል። ከተረቱ የተማርኩት ዝም ብለን ሰውን ሳናምን ያለንን እቃ ያለንን ቦታውን መናገር እንደሌለብን።
ከተረቱ የምንማረው ልጆች ለማታውቁትና ለማታምኑት ሰው ማንኛውም ሚስጥራችሁን ዘርዝራችሁ አትናገሩ። ስላዳመጣችሁኝ አመሰግናለሁ።
እሺ፣ ስሜ ኤልሳ ጸጋ ይባላለሁ። የኢዮብ ተመስገንና የዳግም ተመስገን ወላጅ እናት ነኝ። አሁን ተረት አቀርብላችኋለሁ። የተረት ርዕስ አሞራውና ቀስቱ ይላል። ተረት ተረት። አንድ አሞራ በሰማይ ላይ ከፍ ብሎ እየበረረ ሳለ አንድ ቀስት በፍጥነት ተወርውሮ ወደ እሱ ሲመጣ ሰማ። ከዚያም ቀስቱ ሰውነቱ ላይ በመሰካት ደም በደም አደረገው። አሞራው ወዲያውኑ ወደ ታች ተምዘግዝጎ እየበረረ አንድ ቋጥኝ ላይ አረፈ። ቀስቱ ወደ ሰውነቱ ውስጥ በጣም ዘልቆ ገብቶ ሰውነቱን እያደማው ነበር። ከዚያም ሰውነቱን በስቶ የገባው ቀስት ሲመለከት የቀስቱ እንጨት የተሰራው ከራሱ ላባ ሆኖ ተመለከተ። ትንሽ ቆይቶ ወይኔ በራሴ ላባ ተገደልኩኝ ብሎ ሞተ ይባላል። እሺ ልጆች፣ ከዚህ ተረት ምን ተረዳችሁ?
ሰውን አለመግደል።
ልጆችዬ፣ ብዙውን ጊዜ ጠላቶቻችን እንዲጎዱን የምንፈቅደው ራሳችን ነን። ስለዚህ ከጠላቶቻችን ራሳችንን ምን ማድረግ አለብን? አዎ። ተረቴን መልሱ፣ አፌን በዳቦ አብሱ። ዳቦ ከሌለ በጭብጨባ።